ኢዮብ ኃጢአት አልሰራም። ኤርሚያስን አታለልከኝ እኔም ተታለልኩ ብሎ ጥያቄ ያቀረበ ራሱ መለሰው። ምን አለ? እግዚአብሔር ግን እንደ ኃያል እንደ ጨካኝ ከኔ ጋር ነበር አለ። ስለዚህ መጽሐፍ ቅዱስ አሁንም በግልጽ መናገር የምፈልገው አሁንም እያንዳንዱ ሰው በሐሰት መንገድ ሄዶ አልመለስም ካለ እግዚአብሔር ለራሱ ሐሳብ አሳልፎ ይሰጠዋል። ለራሱ ሐሳብ አሳልፎ ይሰጠዋል ማለት ሰይጣን ይመራዋል፣ ሰይጣን ያንገላተዋል፣ ሰይጣን ኃጢአት ያሰራዋል፣ ሰይጣን ዝሙት ያሰራዋል። አንድ ሰው ግን ከእግዚአብሔር ጋር ከተስማማ የእግዚአብሔር መንፈስ ይመራዋል። በእግዚአብሔር መንፈስ የሚመሩ እነዛ የእግዚአብሔር ልጅ ናቸው። ሮሜ ምዕራፍ 8 ላይ። ስለዚህ እኛ የእግዚአብሔር መንፈስ የሚመራን ነን። ልክ እንደ ፈረደ ነገር ነው። ሰው ሁሉ ይሞታል። ስለዚህ ገደላቸው አለ። አዎ እግዚአብሔር ሰዎችን ይገላል። ምክንያቱም ሰው ለሰው ልጆች ሁሉ ሞት ስለተመ
ከክርስቲያን አንድ ሰው ከሙስሊም አንድ በዚህ መንገድ ትስማማላችሁ ወይስ አትስማሙ? መጀመሪያ እሱን ንገሩኝ።
ከሱ በፊት ማለት ነው ወገኔ፣ አንድ ዙር ለምን አንደግምም? አንድ ጥያቄ ጠይቀኝ፣ ከዛ እኔም አንድ ጥያቄ ጠይቀኝ።
No, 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 no፣ ሁለታችሁ ጨርሳችሁ። No, no፣ እንደዛ አይደረግም። እንደዛ አይነት ነገር የሁለታችሁ debate አልቋል።
አይደገም። ይበቃችኋል። እሺ ይበቃችኋል። ችግር የለውም። ተስማምቻለሁ።
አሁን ሰዎች ከእናንተ ውጭ የሆኑ ሰዎች አንተን ሊጠይቁ ክርስቲያኖች፣ እሱን ደግሞ ሙስሊሞች ሊጠይቁት ከፈለክ እሱን እድል እኔ እጠቀመዋለሁ የምትል ከሆነ ትጠቀመዋለህ። የሙስሊሞች አንተ የምትመርጠው ሙስሊም እንዲጠይቀው ከሌለ ያንን እድል ራሴ ተጠቅሜ ራሴ መጠየቅ እችላለሁ የምትል ከሆነ የዛኔ ትጠቀምበታለህ እድሉ። ግን ይሄን መጀመሪያ በዚህ ተስማሙ። ማሜ እንደዛ ይሁን፣ ትስማማላችሁ?
እሺ ክርስቲያኖች ጥያቄ የሚጠይቁ ካሉ ይጠይቁት፣ እሱንም እኔን የሚጠይቁ ካለ ግልጽ የሆነ አንድ verse ላይ የሆነ ይሄ በየቦታው እየተሮጠ ሳይሆን አንድ ቦታ ላይ ስለዛ ትርጉም ማለት
No, no, no፣ የሚጠይቀው አንድ ነው። አንድ ጥያቄ ብቻ ነው። አንድ ጥያቄ ብቻ ነው።
እሺ።
አንድ ጥያቄ፣ አንድ ሰው አንድ ጥያቄ ብቻ ነው መጠየቅ የሚችለው። ለምሳሌ አንድ ሙስሊም ገብቶ መጠየቅ የሚችለው ማሜን ምሳሌ ነው ዝም ብዬ እየሰጠ ያሉት። ኢየሱስ አምላክ ነው አምላክ አይደለም፣ ማስረጃ አምጣ። በቃ ገብተው ደግሞ ክርስቲያን ሆነው ኢምራንን መጠየቅ የሚፈልጉ ሰዎች ነቢዩ መሐመድ ነቢይ ናቸው ወይስ አይደሉም፣ ማስረጃ አምጣ። በቃ ከእንደዚህ ያለፈ አይደለም ጥያቄው። አንድ ጥያቄ ነው ለአንድ ሰው የሚፈቀደው።
ምን እናድርግ መሰለህ ኤፍሬም፣ አንድ ደቂቃ ጠያቂ አንድ ደቂቃ ወስዶ ይጠይቅ፣ መላሽ ደግሞ 2 ደቂቃ ወይ 3 ደቂቃ ወስዶ ይመልስ።
እንደዛ ነው፣ እንደዛ ነው። ጥያቄ አንድ ደቂቃ ብቻ ነው የሚሰጠው። የሚመልሰው 3 ደቂቃ እንሰጠዋለን። እንደዛ ነው የምናደርገው። ስለዚህ በዚህ ትስማማላችሁ?
እንስማማለን። ጥያቄ ይጠይቁ፣ እሱንም ጥያቄ ክርስቲያኖች ይጠይቁት፣ እንመልስ። አዎ።
እሺ፣ እሱን እንደ ማሜ እሺ፣ ቆይ ቆይ ቆይ፣ good idea።
እኔ ልጠይቀው ኤፍዬ።
ኢምራን ሰው አለህ? ላስወርድና ላስገባ። ሰው አለህ ከታች እንዲጠይቅ የምትፈልገው?
መጀመሪያ ጠይቅና ከዛ comment ኡን ክፈተው። መጀመሪያ comment ላይ ጻፉልኝ ወንድሞች ካሉ።
እንዴ እኔ እኮ comment ክፈተው እያለኝ ነው ኢምራን። ሰዎች እኔ እኮ comment እያየው ነው።
No way brother፣ comment ኡ ዝግ ነው። ተወው እሱን ክፈተው አንዴና comment
ኧረ እኔ እያነበብኩ ነው። ይኸው ከ comment እኮ ነው እያነበብኩኝ ያለሁት ብዙ ነገር።
Comment ኡ ለእኔም ዝግ ነው። Comment ኡ ለእኔም ዝግ ነው።
ዝግ ነው brother።
እንዴ እኔ ብቻ ነኝ የሚታየኝ comment?
አንተ ጋር ቆሞ
Guest ላይ ላለ ነው።
ቆይ ላንብብላችሁ፣ comment ላንብብላችሁ። ቆይ አንደኛው ምንድነው ስም
ያ ገብቶናል፣ ግን ዝግ ነው። Guest ላይ ላለን ሰዎች ትክክል እኮ ነው። አንተ ግን guest ላይ ላለን ሰዎች አይታይም።
እንጂ እኔ
ከታች ክፍት ነው የሚሉ አሉ።
ነው እያየ ነው እኔ እያየሁ ነው እንጂ ላንብብላችሁ ከፈለጋችሁ ክፍት ነው የሚል አለ።
ከታች
ኢየሱስ ጌታ ነው ራሄል፣ ኢየሱስ ጌታ ነው።
አላህ ብላ ቀጠለች። Okay፣ ሌላ አሁን ተከፈተ የሚል ሰውዬ ደግሞ አየሁ።
Okay፣ አይ ከስር ክፍት ከሆነ ማለት ነው ሳላ ካለ አስገባ።
ክፍት
እኔ comment አታይም። እኛ ጋር ዝግ ነው። ከላይ ላይ ነው ዝግ ነው። ችግር የለውም።
ለእናንተ ነው ዝግ እንጂ
የ system ችግር ይሆናል።
I think Okay፣ ለኢምራን important ስለሆነ ወይ ወጥተህ ግባ ኢምራን አንዴ። የዛ ሰዓት
No, ችግር የለውም።
አይ ለእኔም ነው የማይታየው።
No፣ ለእሱ ማሜም እኮ አይታየኝም እያለ ነው እኮ።
አይ ችግር የለውም። እኔ ዋናው ሳላ ካለ ሳላን አስገቡት። ሳላ ከሌለ ደግሞ እኔ እነግራችኋለሁ ምን እንደምታስገቡ።
እስኪ ቆይ guest ላይ አንድ ጊዜ እሺ፣ አንድ ጊዜ ቆይ guest ላይ
አሁን
Comment እኮ አለ። ምን comment ኡ አለ፣ ይታየኛል ይታያል።
አሁን መጣ አሁን መጣ፣ አሁን መጥቷል፣ አሁን መጥቷል comment ኡ። ኢምራን መጣልህ?
አሁን መጥቷል። ሳላ ካለ ለዮሐንስ አንድ ቁጥር ጻፍለት።
አሁን መጥቷል። አሁን
እሺ ቆይ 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 ሳላ የሚለው የአንበሳ profile ያለው ነው።
ሳላ ካለ አንድ ቁጥር ጻፍለት ለዮሐንስ። አዎ።
ሳላ ዘይን የሚለው?
አዎ።
በቃ እሺ፣ አንድ ሰው በፈቃደኝነት ከ guest ላይ አንድ ሰው ይውረድ። ማይጠይቅ ሰው አንድ ሰው ይውረድ። እሺ።
Okay፣ እኔ እወርዳለሁ። ጉዳይ ዲያ የሚጠይቅ ከሆነ ጥያቄ ነበረኝ ተመልሼ ገብቼ ወይ በኋላ እናወራለን። እኔ እወርዳለሁ። በቃ እሱ ይጠይቅ።
እሺ አባ።
እሺ ማማዬ ጉዳይ ዲያ ምናምን አለው ቃሌ አለ ሙሉጌታ አለ ይጠይቀው።
እሺ ቆንጆ። እሺ የእሱን ላስገባው አንድ ጊዜ የእሱን ወዳጅ ላስገባው።
የሚጠይቀው እኮ አዲስ
ቆይ እሺ ሳላ።
እስከዛው ግዳይ ይጠይቅ፣ ችግር የለውም።
እሺ ቆይ።
By the way, highly professional፣ ጥሩ እየሰራችሁ ነው። መከባበራችሁ ነው ወድጄዋለሁ በጣም። Thank you guys።
እሺ እናመሰግናለን። እኛም ኤፍሬም በጣም ጥሩ እንትን ያለ በዚሁ ቀጥል።
በእውነት።
እሺ አሁን ጉዳይ መጠየቅ ይችላል።
በጣም።
ኧረ ስለማታ ብልጭ ካለብኝ አባዬ ጠቅላላ አርግፌያችሁ ስብከት ነው የምጀምረው። ብዙ አታመስግነኝ።
አይ እስካሁን ዋናው እስካሁን ጥሩ መሄዱ ነው፣ ችግር የለውም።
እሺ። እሺ አሁን ወደ ጥያቄና መልስ ነው የምንሄደው።
ከዚህ በኋላ እናያለን።
ካሜራ በራና አንድ ደቂቃ ብቻ ነው ለጉዳይ ዲያ የምሰጥህ። ከዛ የሚመልሰው ሰው
ኤፍዬ ጥያቄውን ስለምከፍት ጥያቄው መነበብ ያለበትም አረብኛም ላይ ስለሆነ አንድ ደቂቃ ትንሽ ጨምርልኝ። በተወያዩበት ላይ ነው ጥያቄ።
እሺ ለአንተ ከሆነ ደግሞ ለአንተ ከጨመርክ ሁሉ የሚጠይቁት ሰዎች ሁሉ እየጨመርኩ ነው የምሄደው።
ጨምርለት።
ስለዚህ
ማለት ከጥያቄው አላልፍም። አንድ ጥያቄ ነው ግን መታየት ስላለበት ነው።
እሺ 3 ደቂቃ እሰጥሃለሁ። የእሱም ጥያቄዎች የሳላህም 3 ደቂቃ ወስዶ እንዲጨምር አደርጋለሁ።
Okay፣ ካሜራ እንዴ ልክፈት።
ካሜራ ክፈትና ready ስትሆን ንገረኝ። 3 ደቂቃ እሰጣችኋለሁ ለሁለታችሁ ማለት ነው።
እሺ ready ነኝ።
Ready ነህ?
Okay።
እሺ።
አዎ።
ጀምር።
ኢምራን ወንድማችን ይህንን መጽሐፍ ታውቀዋለህ? መጽሐፉን መመልከት ትችላለህ። ኢብን ከቲር የጻፈው መጽሐፍ ትቀበለዋለህ አደለ? ከዚህ ላይ ነው የምጠይቅህ። በተወያየው ርዕስ ላይ ትቀበለዋለህ? አንዴ mic ን ክፈተውና ትቀበለዋለህ?
ሰሂህ የሆነ ዘገባውን እቀበላለሁ።
ይህ መጽሐፍ
ሰሂህ የሆነ ዘገባ እቀበላለሁ። ቀጥል። ሰዓቱ እየሄደብህ ነው ያለው።
አዎ ሳሂህ የሆነ ነው።
ጥያቄህን ጠይቀህ mute አድርግ። ጥያቄውን ጠይቀህ mute አድርግ።
ኢብኑ ከቲር ነው ትቀበላለህ አይደል? Okay።
ሰሂህ የሆነውን ዘገባ እቀበላለሁ።
ኢብኑ ከቲር ላይ እሺ እቀበላለሁ ብሏል።
ቀጥል።
ኢብን ከቲር ላይ page 668 ላይ፣ 668 ላይ ከፈለክ ራስህ ታነብላቸዋለህ ለሰዎቹ። እዚህ ላይ ያለው ምን ይላል? ይኸው አረብኛው መጽሐፉን አሳይቻለሁ በግልጽ አረብኛው ላሳይህ። ይኸው አረብኛው ከፈለክ ታነበዋለህ። So አረብኛ ለማይችሉ ሰዎች እኔ ላሳያቸው። ምንድን ነው የሚለው? አንዴ ይቅርታ። ምንድን ነው የሚለው? አቡ ተውባ አልራቢ ቢን ናይፍ፣ ሁሴን ቢን ታላ እነዚህን ይዘግባል። ካሊድ ይላል። ከላይም አቡ ዳውድ አለበት። ዳይፍ የምታደርገው ካለ ትመርጣለህ፣ ችግር የለብኝም። መጽሐፉ ላይ ምን ይላል? ኢሳ ሰይጣን ወደ ተራራ ሊፈትነው ወስዶታል ይላል። ይታያል። ኢሳ ወደ ተራራ ተወስዶ ሰይጣን ፈትኖታል ይላል። ይኸው "One day he stand on the edge of a mountain and Satan said, 'What do you think it I cast my life down?'" ይላል። ራስን ወደ ተራራ ላይ ሰይጣን አወጣውና ኢሳን ራስን ወደ ምድር ጣል ብሎ ፈተነው ብሎ ጽፏል። አቡ ዳውድም እዚህ ላይ በዘገበው እዚሁ ራሱ ላይ ከላይ ምን ብሏል? ሰይጣን ኢሳን throw down ብሎ ይኸውልህ And throw yourself ብሎ ጠይቆታል። ራስን ወደ ታች ጣል ከተራራ ላይ ብሎ ጠይቆታል ብሎ ጽፈዋል። ትቀበላለህ ኢሳ በሰይጣን መፈተኑን?
ጥያቄ ይሄ ከሆነ በቃ mute አርግ።
አዎ፣ ይሄ ነው ጥያቄ።
በቃ mute አርግ።
ታምንበታለህ? ይህን መጽሐፍ ትቀበለዋለህ ስላልክ ጥያቄ ይሄ ነው።
በቃ። በቃ ቆይ፣ አሁን በትልቁ ኢምራንን በትልቁ አደርጋለሁ። ኢምራን፣ ስንት ደቂቃ ነው የሚበቃችሁ ለመመለስ? ስንት ደቂቃ?
ለመመለስ 4 ደቂቃ አድርገው ወይም 5 ደቂቃ አድርገው። ወይ 4 ደቂቃ ይበቃል። 4 ደቂቃ ይበቃል።
4 ደቂቃ ይበቃል።
አዎ፣ ይበቃል።
Ready ስትሆን ንገረኝ። እሺ።
Ready ነኝ፣ አስጀምረው።
እሺ።
Okay, good idea። ያው ማንበብ ካልቻልከው ባታነበው ይሻል ነበር ከይቅርታ ጋር። አሁን የተናገርካቸው ቃላቶች በሙሉ ትክክል አይደሉም። ያው መጽሐፉን ራሱ መጽሐፉ ይታያል። መጽሐፉ ራሱ አለኝ። ጸሐፊው ማን ነው? እብኑ ከቲር። ያዝ በደንብ፣ እብኑ ከቲር መጽሐፊው አይደለ? እስቲ እብኑ ከቲር ምን አለ? እብኑ ከቲር ምን አለ? ተመልከቱ። እብኑ ከቲር ምን እንዳለ ላስነብባቸው አንዴ ቆይ። እሺ ተመልከቱ። ተፍሲሩ እብኑ ከቲር፣ ተፍሲሩ እብኑ ከቲር፣ ራሱ እብኑ ከቲር፣ የዚህ መጽሐፍ ጸሐፊ እብኑ ከቲር ዓለይሂ ረሕመቱላህ ምን አለ? እስቲ ላንብብልህ። Page የመጀመሪያው volume ላይ page 10 ላይ ብሎ ይናገራል። ولكن هذه الأحاديث الإسرائيليات አሉ። እንደዚህ አይነት ዘገባዎች የመጡት አለ የምን ዘገባዎች ናቸው አለ? قصة الإسرائيلية ከእስራኤል የመጡ ትርክቶች ናቸው። تذكر للاستشهاد ዝም ብሎ ለመዘገብ ያክል ይጻፋል። لا للاعتضاد እንደ ማስረጃ አይቀርብም። ማን ያለው? ራሱ ጸሐፊው። ቡም ያው አንተ ከመጣኸው መጽሐፍ ራሱ አመጣሁልህ ከጸሐፊው። አንተ ያመጣኸው መጽሐፍ ይሄን ነው፣ እኔ ደግሞ ከዚህ መጽሐፍ አመጣሁልህ። ምን የሚል? እንደ ማስረጃ እንደማይቀርብ፣ just ከእስራኤል የመጣ ዘገብት እንደሆነ፣ فلا نؤمن به ولا نكذبه በሱ አናምንም፣ እንደ ማስረጃ ቀርብም። وغالب ذلك እንደዚህ አይነት ዘገባዎች لا فائدة فيه ጥቅም የላቸውም ያለው ማን ነው? ያው እብኑ ከሲር። አሁን ማስረጃ ልጨምር። ይሄ መጽሐፍ ይታያችኋል። ኡሱል ፊ ተፍሲር ማለት ነው። ስለ እስራኤልያት ሲናገር ብሎ ያስቀምጣል መሰላችሁ። እስቲ ላንብብላችሁ አንዴ። እስራኤልያት ተመልከቱ እዚህ ጋር ምን እንደሚል። ያው وغالب ما يروى عنهم ከነሱ የመጣው ዘገባ من ذلك እንደዚህ አይነት ዘገባ ليس بذي فائدة في الدين እንደ ማስረጃ አይቀርብም ወይም እንደ ሃይማኖት አያዝም፣ ማስረጃ አይደለም፣ አናምንበትም። Just የእስራኤል ትርክት ነው። ከነቢያችን አልመጣም፣ ከሰሃቦች አልመጣም። إذا جاء القول عن رسول الله فهو على العين والرأس። ዘገባው ከነቢያችን ከመጣ እንቀበለዋለን። وإذا جاء عن الصحابي ከሰሃባም ከመጣ እንቀበለዋለን። وإذا جاء عن الإسرائيليات فلا نؤمن به ከእስራኤል ዘገባዎች ከመጣ አናምንበትም። እንዲሁም ደግሞ ውሸት ነው አንልም። Just ዘገባ ነው፣ የእስራኤል ሰዎች ያወሩት ዘገባ ነው፣ አንቀበለውም። ስለዚህ ማስረጃ አሳይቻለሁኝ። ማስረጃ አሳየሁ ከማን ነው? ከራሱ ከእብኑ ከሲር መጽሐፉን ከፍቼ ያው ለመጨረሻ ጊዜ አሳያለሁ። አሁን ለገቡ ሰዎች ለማሳየት ያክል ቃል በቃል ተመልከቱ። لا للاعتضاد እንደ ማስረጃ አይቀርብም፣ አናምንበትም። አራት ነጥብ ጨርሻለሁ። አመሰግናለሁ።
እሺ፣ ያው በ2 ደቂቃ ከ30 ሰከንድ ነው የጨረስከው። አሁን ተጠያቂ ማሜ ነው የሚሆነው። የሚጠይቀው ደግሞ ሳላህ ነው። ሳላህ መጠየቅ ያው ሰምተናል ብዬ አስባለሁ። ከታችም ሆነ ጥያቄ አንድ ብቻ ነው ማቅረብ የምትችለው፣ ግን 3 ደቂቃ ነው ያለ። 3 ደቂቃ ውስጥ ተጠቅመህ አንድ ጥያቄ ነው መጠየቅ የምትችለው። እንደፈለግ ጥያቄህን አብራርተህ መጠየቅ ትችላለህ። ግን አንድ እሺ፣ ውጣና ተመልሰህ ግባ። እሺ አስገባሃለሁ። Ready ስትሆን ንገረኝ ሳላህ።
አስጀምረው።
እሺ።
ጥያቄው ከአዲስ ኪዳን እና ከብሉይ ኪዳን የሚወጣ ነው። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 7 ጀምሮ ጳውሎስ ሲናገር፣ ስለዚህ በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱ የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ይላል። ይሄ በአዲስ ኪዳን ጳውሎስ የተናገረው ነውና የሚጎስመኝ የሆነ የሰይጣን መልእክተኛ ለእኔ ተሰጥተዋል ብሎ ይናገራል። ለዛ ነው እግዚአብሔር በትንቢት ሲናገር ሕዝቅኤል ላይ ነቢይም ቢታለል ቃልንም ቢናገር አለ፣ ያንን ነቢይ ያታለልኩ እኔ እግዚአብሔር ነኝ ብሎ ይናገራል። ነቢያት ቢታለሉ እነዚያን ነቢያት የማታልለው እኔ ራሴ እግዚአብሔር ነኝ የሚል ነገር ሲናገር እናያለን። እና ለነቢያት መታለል እግዚአብሔር ተጠያቂ አይደለም ወይ? ይሄንን ሲመልስ ቅድም ማሜ ምንድን ነው ያለው? እነዚህ ነቢያት እኮ ሐሰተኛ ነቢያት ናቸው አለ።
ቆይ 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 ቆይ
ሐሰተኛ የሆኑ ነቢያት ናቸው የሚል ነገር ተናገረ።
እሺ፣ እኔ ነኝ mute ያደረኩ። ያው ያ አካሄድ ስህተት ስላለ ነው ያካሄድኩት። አሁን አንተ ጥያቄ እንድታቀርብ ነው ያስገባሁ እንጂ የቅድሙ ውይይት ላይ ውይይቱን ከፍተው እሱ ላይ reflection እንድትሰጥ አይደለም። ውይይቱ የቅድሙ በሁለቱ መካከል አልቋል። አሁን አንተ የገባኸው ልክ እንደ
ሕዝቅኤል ቁጥሩን ይናገር። ቁጥሩ ስንት ነው? ሕዝቅኤል?
14:9 ነው። ጥያቄውን በደንብ ስማ።
ማሜ እንዳትገባ ካላረገው እንትን ትለዋለህ።
Mute አድርግና አዳምጥ።
ችግር የለም። በአንተ ሰዓት ላይ ጠይቀው ታደርጋለህ። እንዳትገባ ማሜ። የምትጠይቀው አሁንም አደራ ሳላህ የቅድም እንዲህ ሲል ምናምን ብለህ የውይይታቸው ላይ የራስህን ጥያቄ እንደፈለግ ጠይቅ።
አጠር አድርጌ እጠይቃለሁ። አጠር አድርጌ ችግር የለም።
ካቆምክበት ቀጥል። እሺ።
ሕዝቅኤል 14:9 ላይ ነቢዩን ቢታለል ቃልን ቢናገር ያንን ነቢይ ያታለልኩ እኔ እግዚአብሔር ነኝ ይላል። ይህንን ሲመልስ እንግዲህ ስትመልስ ሐሰተኛ ነቢያት ናቸው የሚታለሉት አልከኝ። ሐሰተኛ ነቢያት ከመሰረቱ ሐሰተኛ ሆነው ሳለ ወዴት ነው የሚታለሉት ነው? ራሳቸው የሐሰት ትምህርትን ይዘው ከሆነ እግዚአብሔር ስለምንድን ነው የሚያታልላቸው? በሐሰት ውስጥ ከተቀመጡ በኋላ ወዴትስ ነው የሚሳሳቱት ነው? ይህንን እንድትመልስ ፈልጋለሁ። ሐሰተኛ ከሆኑ ወዴት ነው የሚሳሳቱት? መልስ።
Thank you ሳላ፣ እናመሰግናለን። ማሜ አሁን 4 ደቂቃ ነው የተስማሙበት። 4 ደቂቃህን ሙሉንም መጠቀም ትችላለህ፣ እስከሚበቃህም መጠቀም ትችላለህ። ኢምራን የተስማማው እሱ ስለሆነ ለተነሳው ጥያቄ 4 ደቂቃ አለ። Ready ስትሆን አስጀምርልሃለሁ ማሜ።
Okay፣ እሺ ready ነኝ። እንግዲህ የተነሳው ጥያቄ ሕዝቅኤል ላይ ያለ መጽሐፍ ነው። ሕዝቅኤል ደግሞ በባቢሎን ምርኮ በነበረ ጊዜ ትንቢት የሚናገር ሰው ነው። በባቢሎን ምርኮ ማለት እስራኤል ኃጢአት ሰርተው ወደ ባቢሎን ምርኮ የተሰጡበት ጊዜ ነው። ምን ይላል? ባዕድ አምልኮ ተከታዮች መወገዛቸውን ብሎ ነው የሚጀምረው። ከእስራኤል ሽማግሌዎች አንዳንዱ ወደ እኔ መጥተው በፊቴ ተቀመጡ። የእግዚአብሔርም ቃል እንዲህ ሲል ወደ እኔ መጣ። የሰው ልጅ ሆይ፣ እነዚህ ሰዎች ጣዖት በልባቸው አኑረዋል። አየኸው እያለ ጣዖት በልባቸው ክፋታቸውም እንደ ማሰናከያ ድንጋይ በፊታቸው አስቀምጠዋል። ታዲያ ከኔ አንዳች ነገር እንዲጠይቁ ልፍቀድላቸው ነው። ስለዚህ እንዲህ በላቸው፣ እግዚአብሔር እንዲህ ይላል፣ ማንኛውም እስራኤል ጣዖት በልቡ ክፋትም የማሰናከያ ድንጋይ አድርጎ በፊቱ በማስቀመጥ ወደ ነቢይ ቢመጣ እኔም እግዚአብሔር እንደ ጣዖቱ ብዛት እመልስለታለሁ። በጣዖቶቹ ምክንያት ከኔ የተለዩ የእስራኤል ቤት ሁሉ ወደ ራሱ ለመመለስ ይህንን ያደርጋል እያለ ቁጥር 29 ላይ ነቢዩ ትንቢት ቢናገር ያን ነቢይ ያታለለው እኔ እግዚአብሔር ነኝ፣ ክንዴንም በእርሱ ላይ አነሳለሁ፣ ከሕዝብም ከእስራኤል መካከል አጠፋዋለሁ፣ በደላቸው በራሳቸው ላይ ይሆናል። ነቢዩ እርሱ ሊጠቀመው ከመጣው ሰው ጋር እኩል በደለኛ ይሆናል። ስለዚህ ምን እያለ ነው? እነዚህ ሐሰተኛ ነቢያቶች ሐሰትን ለመናገር ወደ እሱ ሲመጡ የሐሰት መንፈስ ከእግዚአብሔር እንደሰሙ እንዳድርገው እንዲናገሩ ያደርጋቸዋል። ምክንያቱም ሐሰተኞች ናቸው፣ ህዝቡን ለማሳሳት ነው የተቀመጡት። ስለዚህ ሁለቱንም ይቀጣቸዋል የሚል አስተምሮ ነው የሚያስተምረው። ይሄኛው ሌላ ጥያቄ ነው። ሁለት አይነት ጥያቄ የጠየቀኝ። ከዛ የጠየቀኝ ደግሞ ሌላው ቆሮንቶስ 12 ላይ ያለ ሀሳብ አለ። ስለዚህ በመገለጥ ታላቅነት እንዳልታበይ የስጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ። ሰይጣን አይደለም፣ የሰይጣን መልእክተኛ ሰጠኝ። ይኸውም እንዳልታበይ ነው ይልና እንግዲህ ሰይጣን ተልኮ እንዳይታበይ ይሆናል። ትዕቢት ኃጢአት ነው። በትዕቢት ኃጢአት ተቃራኒ የሆነ ስለዚህ ነገር ከኔ እንዲለይ ሶስት ጊዜ ጌታን ለመንኩ። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማል አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በብዙ ድካም እመካለሁ አለ። ስለዚህ በዚህ ውስጥ ድካም የተባለው የሰይጣን መልእክተኛ የተባለው ሰይጣን በሰዎች ድካም ተጠቅሞ በሰዎች እንግዲህ አንዳንዶቹ በዚህ ክፍል ላይ በሽታ ነው ይላሉ። አንዳንዶቹ ደግሞ እስክንድሮስ የሚባል አንድ የሰው በየተከታተለ የሚቃወመው ነው ይላሉ። በዚህ ክፍል ላይ ስሙን፣ በዚህ ክፍል ላይ የሰይጣን መልእክተኛ የሆነ ይሰጠኛል፣ እሱም እግዚአብሔር በድካሜ ይከብራል። ስለዚህ እግዚአብሔር ኃይልና ድካሜ በጸጋ ይበቃል ብሎታል። ስለዚህ እግዚአብሔር ጸጋውን ሰጥቶታል፣ በጸጋው ይኖራል። ድካሙ ግን ከሰይጣን የተላከ መልእክተኛ ነው። ድካሞች ደግሞ በሽታ ሊሆን ይችላል፣ የሰዎች ተልእኮ ሊሆን ይችላል፣ መከራ ሊሆን ይችላል። እነዚህ ነገሮች በሱ ላይ ያሉ ግን ምን ይላል? በጸጋው እንደሚበረታና እንደሚያሸንፍ ብርቱ ሰው እንደሆነ ይነግረናል እንጂ ሰይጣን ያዘኛል፣ ከዚህ የተነሳ መልካም ነገር እንዲያደርግ ይመራኛል የሚል እንደ ሙሐመድ አስተምሮ የለም ለማለት ነው። መልሴ ይሄ ነው። እሺ ጨርሻለሁ።
እሺ፣ አመሰግናለሁ። አንተም በ3 ደቂቃ ጨርሰሃል፣ ሳትጨርስ ማለት ነው። አሁንም ይቀጥል። ኢምራን ተስማምቷቸዋል። ኢምራንና ማሜ።
ሀሳብ reflect ማድረግ ይቻላል?
አይቻልም። No, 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 no፣ አይቻልም። መሀል ላይ ገብቶ ስንት Reflect የሚያደርግ ሰው አለ።
እሺ።
ስንት አፋችንን እየበላን መሰል የተቀመጥ ነው። ኢምራን ይቻላል?
እንደዛ ችግር የለም።
እኔ ለመቀጠል ፈቃደኛ ነኝ። ወገን የሚመቸው ከሆነ አንድ ዙር እንድገም።
እሺ፣ ማሜ ማሜ ጥያቄ ይቀጥል። ጥያቄና መልሱ።
No፣ ጥያቄና መልስ ሳይሆን ርዕስ ነው እንጂ በርዕስ መልክ።
ቆይ አንድ
ርዕስማ ረጅም ነዋ።
No፣ አንድ ይጨመር።
ቀኑን ሙሉ ስናወራ እንውላለን።
አይ በቃ ይበቃሃል፣ ችግር የለውም።
ርዕስማ ዛሬ
አልፈለክም፣ ይበቃሃል።
ሁሉ ነገር ዛሬ አያልቅማ። ዛሬ ተወያይታችኋል። አሁን ጥያቄ ተቀበል ወይ?
እኔ የምልህ ኤፊ
እንደዛ ከሆነ
1600 ሰው ምናምን እያየ ነው። እኔም እዚህ ጋር ይሄን audience ኤፊ ወደ ቤትህ ብትወስዱ እና ብዛ ብትቀጥል።
እሺ፣ እየጨረስን ጨርሰናል።
ማጠቃለያ ነስና No፣ ኤፍሬም
ቆይ ቆይ አምራን ማጠቃለያ አይደለም የምትሰጡት። No፣ ማጠቃለያማ ሰጣችሁ ጨርሳችኋል።
ስጡና
ማጠቃለያ አይደለም የምትሰጡት።
ትልቅ ሀሳቤን አዳምጠው።
ማጠቃለያ ሳይሆን የምትሰጡት ማጠቃለያ ሳይሆን የምትሰጡት ትችላላችሁ። አንዳንድ ጥያቄ ትቀበላላችሁ ወይ? በነገራችን ላይ ጠያቂ መሆኑ እኔ ነኝ። ከተቀበላችሁ ክርስቲያንን ወክዬ የምጠይቀው እኔ ነኝ። በነገራችን ላይ
ጥያቄው ይበቃል ኤፍሬም። ፈቃደኛ ከሆነ ወገኔ ማጠቃለያ ይስጥ ወይም ደግሞ አንድ ዙር እንቀጥል።
አይ በቃ ጥያቄ ካልሆነ ማጠቃለያ አትሰጡም፣ ሁለታችሁም አትሰጡም። ማጠቃለያ ሰጥታችሁ ጨርሳችኋል ሁለታችሁ።
እሺ፣ እንደዛ ከሆነ አመሰግናለሁ።
እሺ በቃ እናመሰግናለን ኢምራንዬ ስለነበረን ቆይታ፣ ጥሩ ጊዜ ነበረን። ሁላችሁንም እናመሰግናለን። ማሜንም እናመሰግናለን። ስለዚህ አሁን የመታፈን አደጋ የደረሰባቸው ልጆች አሉ guest ላይ፣ እነሱን relief ማደርግበት ሰዓት ነው።
ኤፍሬም ቆይ አንዴ፣ እኔ ልወጣ ነውና ከመውጣቴ በፊት ወገናችን መሐመድ አንድ mute አንሳ።
By the way እኔም thank you ልላችሁ እፈልጋለሁ።
አንስቻለሁ።
በጣም በጣም አስደሰታችሁ።
እሺ ወገናችን እሺ እኛም ደስ ብሎናል። እንዳረሱ ነገ በኢትዮጵያ ሰዓት አቆጣጠር ማታ 3 ሰዓት ላይ የውይይት ጥሪ ተቀብሏል፣ አቅርቦልኛል፣ ተቀብያለሁኝ። 3 ሰዓት ላይ እንዳትቀርቡላችሁም በኋላ አልተስማማ እንዳይለኝ ነው። በቁርአንና በመጽሐፍ ቅዱስ አጠባበቅ ዙሪያ ለመወያየት ፈቃደኛ ሆኗል ወገናችን ማሜ። ስለዚህ በኢትዮጵያ ሰዓት አቆጣጠር ነገ አርብ 3 ሰዓት ላይ በ co-host እንገናኝ። Follow አድርገኝ፣ አሁን follow አድርጌሃለሁ።
እስቲ follow አድርጉኝ። ይሄንንም page ሁላችሁ እዚህ ላላችሁ ሰዎች በሙሉ follow አድርጋችሁ
ያው አድርገናል አድርገናል። ጨርሻለሁ ኤፍሬምዬ። በቃ ለነበረን ቆይታ አመሰግናለሁኝ። ሌላም የሚወያይ ካለ እኔ ለመወያየት ፈቃደኛ ነኝ። ለነበረን ቆይታ አመሰግናለሁ። መልካም ቀን ይሁንላችሁ ለሁላችሁ።
እሺ፣ ቆንጆ ሀሳብ።
Thank you። እናመሰግናለን። እሺ አሁን ምንድነው ማድረገው? እንግዲህ ውይይቱ አልቋል። Good Idea ን እንግዲህ እኔ እድል ስላልተሰጠኝ Good Idea ን አንድ ጥያቄ ጠይቀዋለሁ። ግራ የገባኝን ጥያቄ ማለት ነው። Good Idea ካለ mute አንሳ።
ወዬ ወዬ፣ ኧረ አለው።
እሺ ጥያቄ ልጠይቅህ እንግዲህ ወንድሜ ልጠይቅህ የነበረውን ጥያቄ አንተን ልጠይቅ።
እሺ ጠይቀኝ።
አንተ አንድ መጽሐፍ አሳየህና እዚህ ጋር እንደዚህ ይላል፣ ኢየሱስን እንደዚህ ብሎታል ብለህ አነሳ። ከዛ ወንድማችን ደግሞ ይሄ መጽሐፍ አለኝ ብሎ ግን I don't think መልሱን የመለሰው ከሌላ መጽሐፍ ላይ ነው። ከዛው መጽሐፍ ላይ አልመለሰም።
ከሌላ ላይ ነው መጽሐፉን አልመለሰውም።
ታዲያ ቆይ ልጠይቀው የነበረው ጥያቄ የመጀመሪያው መጽሐፍ ሐሰተኛ ነው እያለ ነው።
እኔም እናንተን ላክብር ብዬ ነው ዝም ያልኩት።
መጀመሪያ ላይ ሲናገሩ ሰዎቹ ዋሽተዋል እያለ ነው። ምስክርነት መቅረብ ማይችል ከሆነ ለምንድን ነው እዛ መጽሐፍ ላይ የተገኘው ያ ታሪክ?
አዎ፣ እኔ by the way በጣም የገረመኝ መጽሐፉ የራሳቸው ነው፣ ከሌላ ቦታ አላመጣው። ኢብን ከቲር ማለት በጣም ተቀባይነት ያለው ነው። The History of the Prophet የሚማሩበት መጽሐፍ ነው ኢብን ከቲር ማለት። ከሱ ላይ ነው ያሳየሁት እና እሱ ግን የመለሰው ከሌላ ቦታ ሄዶ ነው። እና ያው መቼም የፈለገውን ይመልስ ይችላል።
አዎ፣ ቆይ አንድ ጊዜ አብረው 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 በጣም confuse ሆኛለሁ እኔ። አብረው አንድ ጊዜ መጽሐፉን ክፈተው እስቲ።
እሺ።
ቅድም
ኤፍዬ በመሀል ካልገባው አንድ ነገር ልንገርህ
ቆይ አንዴ ላብራው።
ማሜ ጠይቅሃለሁ፣ አንተንም ጥያቄ ጠይቅሃለሁ ማሜ፣ አንተን ራሱ እመጣለሁ።
እስከሚያበራ ድረስ አዎ፣ እስከሚያበራ ድረስ እኔ ላውራ ወይም ደግሞ ካበራው ችግር የለም።
ይኸው።
ምን አለ መሰለህ ኤፍዬ፣ ሙስሊም ተብሎ ሲመጣ ሰሂህ የሆነ ሀዲስ ዶኢፍ ነው ይልሃል። አሁን ቅድም አይተህ የለ ሰሂህ ሙስሊም ላይ ያለ ሀዲስ አመጣው ዶኢፍ ነው ይልሃል። ጥያቄ መጠየቅ አትችልም። አሁን ለምሳሌ የጠቀሰው የኢብን ከሲር አለ ታሪክ፣ እሱን ሌላ ክፍል ላይ ሄዶ ስለሌላ ሀሳብ የሚያወራውን ስለዚህኛው ሀሳብ ያገናኘዋል። ለምን መሰለህ? አረበኛ አያውቁም፣ ቁርአን አጠቃቀስ ወይም ሀዲስ አያውቁም ብሎ ነው እንትን የሚለው። እኛ ደግሞ ምላሽ እንዳንሰጥ ያው ታውቃለህ፣ በሰዓት ተገድበን እንጂ እየዋሸ እኮ ነው።
እሺ አሁን ማሜ mute አድርገውና ይሄን መልስልኝ። ማሜን የምጠይቅ ጥያቄ አለ፣ አንድ ሌላ ጥያቄ እና አንድ ጊዜ አሳየውና መጽሐፉን
መጽሐፉን ላሳያችሁ ወገኖች።
እሺ ይሄ
Prophet Story by ኢማም አቡ አልፋይድ ኢስማኤል ኢብን ከቲር የት እንደታተመ ተመልከቱ። መካ መካ ነው የታተመው።
ቆይ ቆይ ቆይ፣ እኔ የምጠይቅህን እኔ አሁን ጠያቂ እኔ ነኝ እኮ፣ እኔ እኮ Idea እኔ ነኝ ጠያቂ፣ እኔ ነኝ ጠያቂ።
ይሄ ነው መጽሐፉ።
አሁን አንተ እኔ ነኝ ጠያቂ።
አዎ መጽሐፉን ላሳይ ብዬ ነው።
ይሄን መጽሐፍ እሱም ያውቀዋል፣ አውቀዋለሁ አለ።
እሺ።
ትክክለኛ መጽሐፍ ነው አለ። የሚያምንበት መጽሐፍ ነው። ስለዚህ እሱ ላይ ምንም ጥርጥር የለውም። እሱን proof ማድረግ አይጠበቅም። ከዚህ ላይ አንድ ክፍል አሳየኸው እና ያሳየኸውን ክፍል ሂድና አሳየን አንድ ጊዜ please።
እሺ።
ያልገባኝን ነው እኔ።
ይሄ ነው መጽሐፉ፣ ገጽ 669 ላይ ነው። 669 በአረብኛው ስላለኝ እንትኑ ላሳያችሁ። ይኸው ይሄ ነው 689፣ sorry፣ 689 ላይ ነው። ይሄ ነው መጽሐፉ 689 እዚህ ጋር ነው። ይኸው መጽሐፉ። አሁን እኛ አረብኛ አንችልም። ችግሩ ምንድን ነው? እዚሁ እንዳላነበው አረብኛ አልችልም። እያነበብኩ ባሳያችሁ ደስ ይለኝ ነበር። እዚህኛው ጋር የሚለው ምንድን ነው? እቺ መጨረሻዋ አካባቢና ይሄ መሀል ላይ ያለው ኢሳ ተፈትኗል ይላል። ኢሳ በተራራ ላይ ሄዶ ተፈትኗል። ሴጣን ዳቦውን እንትን አርግ ብሎታል። ከተራራ ላይ ራስህን ጣል ብሎታል ይላል አረብኛው።
እሺ ጥያቄ።
እኔ መተርጎም አልችልም፣ ይቅርታ።
እሺ Good Idea ጥያቄ። ይሄን መጽሐፍ የጻፈው ማን ነው?
እሺ። ኢብን ከቲር።
Okay። ስለዚህ አሁን ማን አልከው ስሙን? ኢባን ከቲር።
ይኸው by ኢማም አቡል ሳኢድ ኢስማኤል ቢን ከቲር። ይሄ ሁሉም ሙስሊሞች ተፍሲር የሚጠቀሙበት መጽሐፍ ነው የዚህ ሰውዬ።
ኢማም ቢን ከቲር።
Okay።
ታዲያ አሁን እዚህ ጋር ቢን ከቲር፣ okay፣ ኢማሙ ይሄን ታሪክ እዚህ ጋር አስገብተው ጽፈው እሱ ግን ታሪኩ ተቀባይነት የለውም አለ።
ቀጥል።
ታሪኩ ተቀባይነት ከሌለው እኚህ ኢማም ለምንድን ነው የጻፉት እዚህ ጋር? ለምንድን ነው ታሪኩን ያስገቡት እዚህ? Stuck አድርገዋል መሰለኝ።
በዛ ላይ እኮ ሙስሊም ነው በነገራችን ላይ፣ sorry ኤፉ።
ግድ ችግር የለም።
ይሄ ሰው ሙስሊም ነው። ኢብኑ ከቲር ማለት ሙስሊም ነው። So የእስራኤልን ታሪክ አምጥቶ ከተረከ በመጀመሪያ በጣም ብዙ እንትኖችን የሚያነሱት አለ። ለምሳሌ አጠበሬ ገና መግቢያው ላይ የእስራኤልያ ታሪክ አለ ብሎ መግቢያው ላይ የኔ ያልሆኑ የእስራኤልያ ታሪኮች አሉ እኔ ያልተናገርኳቸው ብሎ ነው የሚጀምረውም። ግን ይህንን የሚናገረው ሰው ከአይሁድ የመጣ ነው። ከአይሁድ እምነት የአይሁድ እምነት ስህተት ነው ብሎ ወደ እስልምና የመጣ ነው። So ከአይሁድ እምነት ታሪክን እየጻፈ ለእስልምናው ያስቀምጣል ማለት ነው። ስህተት ነው ብሎ ከመጣበት ሃይማኖት እየኮረጀ ለእስልምና ያስቀምጣል። ይሄንን ነው እኮ የሚሉን። ሲቀጥል ደግሞ እስራኤሎች ኢሳ ተሰቃየ በሰይጣን ብለው ያምናሉ ወይ? ቅድም ሲናገር የነበረው እንደዛ ነው። ከእስራኤል የመጣ ነው ብሎ ሲናገር እነዚህ ሰዎች ሙስሊሞች ናቸው፣ ወደ እስልምና የመጡ ናቸው። ከዛን ግን ከሌላ ቤተ እምነት ሐሰት ነው ብለው ትተውት ከመጡበት ቤተ እምነት ታሪክን ይወስዳሉ። እንዲህ ነው የሚመለስልን ማለት ነው በእስልምናው ዘንድ። እኔ ግን ጥያቄ ነበረኝ፣ ያው ሳላ ወጣ። እኔ ለሳላ ነበረ ጥያቄ።
አይ እኔም ነበረኝ። ያው እሱ በቃ ጥያቄ በቃል ስላለ ነው እኔ እየጠየኩ ያለሁት። So እኔ Good Idea ቢኖር እጠይቀው ነበረ። Then ሁለተኛው መጽሐፍ እሱን እንትን አላረገም ነበረ፣ defense አላረገም ነበር እና ከሌላ መጽሐፍ ላይ ነበር ያሳየው እና እሱ ነው ግራ የገባኝ የነበረው። መጽሐፉ ላይ ካደ ለምን ተጻፈ ታማኝነት ከሌለው ብዬ ትንሽ ግራ ገብቶኝ ነበር። እሱን ነበር ለመጠየቅ የፈለኩት። ሌላ
ምናልባት ይቅርታ ነፍ ያንተ ካነሳኸው ጋር የኔም ሀሳብ በጣም ስለሚያያዝ ማለት ነው። የመሐመድ አበባውን ሐዲስ ደኢፍ ነው ብሎታል። ማለት ተቀባይነት እንደሌለው አድርጎ መሐመድ ውሸታም እንደሆነ አድርጎ ነው የተናገረው። So ይሄ ሐዲስ የት ነው ተጽፎ የሚገኘው ካለን sunnah.com ላይ ሳውዲ አረቢያ government run የሚደረግ፣ እዚህ ብቻ አይደለም፣ in billions ዓለም ላይ ያሉ ሙስሊሞች ጥያቄ ሲኖርባቸው በእምነታቸው ገብተው ሐዲሱን የሚያነቡበት፣ ማንም እስልምና ላይ ጥያቄ ካለው ገብቶ የሚያነብበትን ሐዲስ፣ የውሸት ሐዲስ ከባድ እንግዲህ ውሸት ነው ያለው። ይህንን ከባድ የሆነ ውሸት ለዓለም እያሰራጩ ነው እያሉ ነው። ማን ነው ታማኝነት ያለው? ኢምራን ነው ወይስ እነዛ ሰዎች ናቸው? Definitely ከኛ ጋር የሚወያዩት የሚመልሱልን መልስና እስልምናው ላይ ያለው መልስ ወይ ደግሞ ኡስታዞቹ ያሉት መልስ አይገናኝም። ይሄ የተረሳውን ርዕስ ሩቅ ሳንሄድ አቡ ሃይደር ኡስታዙ ጂኒ ሚስት አለኝ ብሎ ተናግሯል እኮ በግልጽ፣ ኢምራን የለብንም ያለው። ማንን እንስማ? በጣም ከባዱ ነገር ይሄ ነው እና ደኢፍ ነው ብሎ ሳሂህ አልቡኻሪ መካድ ማለት ይህን ያህል እንግዲህ logical አይደለም። ዓለም ላይ ያሉ ሙስሊሞች ዝም አይሉም። በውሸት ይህን ያህል ሰው ሲሳሳት፣ ይህን ያህል ሰው የውሸት መረጃ ሲሰራጭለት እና ይሄ የኔም አንድ I think እንደዚህ አይነት ጥያቄ ነው። ለምን ተጻፈ የሚለው ይሄ ነው the main point እና እንደዛ ነው የሚያየሁት። ምናልባት ከተመለሰልኝ አንተ።
እሱ ተሰውረ ነው እንዴ? ውጣና ጉዳይ ውጣ እንጂ ካዲያ። እሺ ማሚዬ ቀጥል፣ ማሚዬ ቀጥል። እሺ።
እኔ በዚህ ጋር ሁላችሁም ክርስቲያኖች መስማት ያለባችሁ የትኛው ሙስሊም ጋር ስትከራከሩ ሙስሊም አንደኛ ሀሳብ attack ያደርጋል እንጂ በመረጃ ሰምቶ አዳምጦ መልሱን በዛ ላይ ጥያቄ አይጠይቅም። ሁለተኛ ነገር ሰሂህ የሆነ ሀዲስ ይቃወማል። ለምሳሌ የልቡ እንትን ተቆርጦ ነው የሞተው የሚለውን ሀሳብ ከማብራራት ይልቅ ሌላ የቁርአን ክፍል ነው የሚጠቅሰው። ክፍሉን አይነካልህም፣ ዝም ብሎ ይዘለዋል። ከዛ ምን ይላል? ሰሂህ ቡሃሪ ላይ ያለ ሀዲስ ዶኢፍ ነው ይላል። ታዲያ ሰሂህ ቡሃሪ ላይ መጽሐፉን ብታዩት ቡሃሪ ከሌሎች መጽሐፍ ከቁርአን ቀጥሎ በጣም ታማኝነት ያለው መጽሐፍ ነው። እሱን ዶኢፍ ነው ካሉ፣ ሰሂህ ሙስሊምን ዶኢፍ ነው ካሉ፣ ታዲያ የትኛውን ሀዲስ መልሰው ደግሞ እነሱ ምን ያደርጋሉ? ከሀዲስ ይጠቅሳሉ መልሰው ከዛው ከሀዲስ ማለት ነው። ስለዚህ every ሙስሊም debate ላይ ይዋሻል። እንዴት ነው የሚዋሻው? የጠቀስክለትን ነገር ሁሉ ትክክል አይደለህም፣ ተሳስተሃል በማለት። እኔ አሁን ከፍቼ ነው ያሳየሁት። እኔ ከዛ በኋላ እኮ በቃ መክፈት ራሱ ደበረኝ። ለምን ባወጣለትም ሐሰት እያለ ነው የራሱን ሀዲስ ማለት የራሱን ሀዲስ፣ ያውም ሰሂህ የሆነ ሀዲስ። ክርስቲያኖች ብታውቁ እኮ ብዙዎቻችሁ እዚህ እንዴት እንደምትስቁ ማለት ነው። መጽሐፍ ቅዱስን ስህተት ነው እንደማለት እኮ ነው። ሀዲሳቸውን ስህተት ነው ማለት፣ ያውም ደግሞ የሰሂህ ተቀባይነት ያለው authenticated የሆነ ሀዲስን ነው ዶይፍ የሚሏቸው። ተመልከቱ። ይህም ብቻ ሳይሆን እስራኤልያ ነው ይልሃል። መጽሐፉን እኮ ስንት volume እንዳለው ልነግርህ አልችልም እኮ፣ ወደ 8 9 volume ነው ያለው። እንትን ማን ነው ይሄ ኢብን ከቲር ብዙ እኮ volume ነው ያለው። ያንን ሁሉ volume ነው እንግዲህ በአጠቃላይ ምን አለ? እስራኤልያ ነው ብሎ ማለት። አይ እስራኤልያ ያለው ደግሞ ወንድማችን ቅድም ጉዳይዳ የጠቀሰውን ከሆነ ለምን አላሳየም? እሱን ከዛኛው መጽሐፍ ወጥቶ ሌላኛው የኢብን ከቲር መጽሐፍ ላይ ሄዶ ነው ያነበበው። እስራኤልያ ነው እያለ ይዘጋልሃል። ከዛ እሱ መልሶ ደግሞ ኢብን ከሲር ላይ ይሄው ብሎ ደግሞ መረጃ ያቀርባል። ለምሳሌ ተመልከት፣ እዛው መጽሐፍ ላይ ጉዳይዳ ያጠቀሰ እዛው መጽሐፍ ላይ እሱ ጠቅሶ ደግሞ እስራኤልያ ነው ብሏል። እስራኤልያ ብሎ ያለውን ግን እናምናለን ይላል። የኢብን ከቲርን የራሱን ንግግር አንዱን ይቀበላል፣ አንዱን ደግሞ ራሱ አይቀበልም ማለት ነው። እንዲህ ናቸው። ቁርአን ክፍል ላይ አይተህ ከሆነ ቁርአን ክፍል ላይም ራሱ አይቀበልም። እንትና የሆነ እንትና የሚለውን የሆነ ሰው የተረጎመውን እኔ አልቀበልም ይላል ኢብን ከሲር፣ ኢብን አባስ እናመጣላቸው ሁልጊዜ ይክዳሉ። እኛ አሁን ጥላችን ከሙስሊም ጋር ማንስማማበት በውይይት ላይ ትልቁ ችግር ምንድን ነው? ቁርአናቸውንም ይሽራሉ፣ ሀዲሳቸውንም ዶኢፍ ይላሉ። እነሱ ራሱ ሀዲሱን ደግሞ